አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ የቢላል መረጃ ፕሮግራማችን ነው። በቺካጎ ሙስሊም ያልሆኑ ሴት ተማሪዎች ሙስሊሞችን ለማበረታታት ሂጃብ ለበሱ። በቺካጎ ቬርኖን ሂልስ ውስጥ በሚገኝ high school በእስልምና ላይ የሚካሄደውን አግባብ ያልሆነ ጥላቻና ፍራቻ እንዲሁም ዘረኝነት ለመቃወም በእሷ ሂጃብ አንድ ማይል ልንጓዝ እንችላለን፣ Walk a Mile in Her Hijab በሚል መሪ ቃል ከደርዘን በላይ የሚሆኑ ሙስሊም ያልሆኑ ሴት ተማሪዎች ሂጃብ ለብሰው ተጉዘዋል። ሙስሊም መሆን ምን እንደሚመስል ለማወቅና እስልምናን በአግባቡ ለመረዳት ከማሰብ በመነሳት የትምህርት ቤቱ ቀደምት ተማሪና የ NSA ፕሬዚዳንት የሆነች የዚህ ፕሮግራም አስተባባሪ ያስሚን አብደላ እንደገለጸችው ይህ ዝግጅት ሰዎች ያላቸውን ተገቢ ያልሆነ አመለካከት እንዲለውጡ እንደሚያደርግ ተስፋ አድርጋለሁ ብላለች። በእርግጥ በሰዎች ላይ መፍረድ አይቻልም። ለምን ያንን ነገር እንዳደረጉት ወይም እንደሚያደርጉትና ይህን ማድረግ በእነሱ አመለካከት ምንድን ነው የሚለውን እስከምትረዳ ድረስ በሰዎች ላይ መፍረድ አትችልም ስትል አክላለች። እንደማስበው በአሁኑ ወቅት ሙስሊም የሁለተኛ ደረጃ ተማሪ መሆን በእኛ ትምህርት ቤት ውስጥ ከባድ ነው፣ በእኛ ማህበረሰብ ውስጥም በአጠቃላይ አሜሪካን ውስጥ ይላሉ የትምህርት ቤቱ ዳይሬክተር ጆን ጎልዶም። ዳይሬክተሩ ለዴይሊ ሄራልድ እንደገለጹት የትምህርት ቤቱን ሙስሊም ተማሪዎች ተነሳሽነትም አድንቋል። እንደማስበው ይህ ለልጆች በትምህርት ቤት ውስጥ ሙስሊሙን ማህበረሰብ እንዲቀበሉ እድል ይፈጥራል። እንዲሁም ከትምህርት ቤት ውጭ ላሉትም ልጆች ለሌሎችም ሰዎች ሙስሊም መሆንና ሂጃብን ለብሶ በየመንገዱ መሄድ ምን እንደሚመስል ይረዱበታል። በልጆቹ እጅግ በጣም ኮርቻለሁ ብለዋል። በፕሮግራሙ ላይ ከተሳተፉ ልጆች አንዷ የሆነችው ቻርሊ ሞስሎ ለዚህ ሄራልድ እንደተናገረችው እሷ ሂጃብ ማድረግ የፈለገችበት ምክንያት አጎቷ ሙስሊም ስለሆነና እስልምናን ለማበረታታት መሆኑን እንዲህ በማለት ተናግራለች። ሂጃብ የለበስኩት የእስልምና እምነት ይበልጥ ተቀባይነት እንዲያገኝ ነው። እኔ ስለ እስልምና የበለጠ መማርና ማወቅ እፈልጋለሁ ብላለች። ቻርሊ በቀይ ሂጃብ ደምቃ ጎልታ እየታየች ብዙ ሰዎች ሂጃብ ሲለብሱ እስልምና በትምህርት ቤቱ አካባቢ የበለጠ ተቀባይነት እንዲኖረው ያደርጋል የሚል አስተያየት ሰጥታለች። ኢሊኖስ በአሜሪካ ውስጥ በርካታ ሙስሊም ማህበረሰብ የሚኖርበት የዩናይትድ ስቴትስ ግዛት ነው። ነገር ግን በሙስሊሞች ላይ የሚደረገው ጥላቻና የመብት ጥሰት እንዲሁም የወንጀል ድርጊቶች ከፍተኛ ናቸው ይላል መረጃው። እንደዚህ አይነት በጎ ስራዎች መልካም ገጽታን ለመገንባት ይጠቅማሉ እያልን የዛሬውን የቢላል መረጃ ፕሮግራማችንን ከወዲሁ ቋጨን። በሌሎች መረጃዎች እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።